በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የመጽሐፍ ቅዱስ ጥናት ወይም የመጽሐፍ ቅዱስ ታሪክ። መጽሐፍ ቅዱስን ለምን እንማራለን? ለምን ይጠቅመናል? ብለን አምስት ነጥቦችን ጠቅሰን ሶስቱን አራቱን አይተናቸዋል። የመጀመሪያው የሰው ልጆች እንዲመሩበት መመሪያችን ነው ብለናል። ቀጥሎ የሰው ልጆች የጥበብ ምንጭ ነው ብለን ለምሳሌ ምህንድስናን አንስተናል። ምህንድስናን የኖህን ታሪክ አይተናል። ቀጥሎ ሕክምናን አይተናል። መጽሐፍ ቅዱስ የጥበብ ምንጭ ነው፣ የጥበብ መገኛ ነው እግዚአብሔር። ቀጥለን አስተዳደር ብለን ነው ተምረን ያቆም ነው። አራተኛው ቁጥር 4 ላይ አስተዳደር ብለን ይህንን የጠቢቡ ሰሎሞንን ጥበብ፣ የጥበብ መጀመሪያው እግዚአብሔርን መፍራት፣ ሰዎች ማስቀደም ያለባቸው እግዚአብሔርን አምልኮቱን መፈጸም፣ እሱ እንዲያከናውንላቸው እግዚአብሔርን ማስቀደም እንዳለባቸው ነው የተማርነው። ስለዚህ በዓለማችን ዓለምን የሚመሩ መሪዎች ይህንን ጥበብ እንደ ጠቢቡ ሰሎሞን አዋቂዎች ቢሆኑ፣ ጥበበኞች ቢሆኑ፣ ስልጣን ቁንጮ ላይ ያስቀመጣቸውን እግዚአብሔርን ቢያመልኩ፣ አምልኮቱን ቢፈጽሙ፣ በጸሎት እግዚአብሔርን ቢጠይቁ ዓለም ሰላም ትሆን ነበረች። ዓለም ሰላም ትሆናለች። ጠቢቡ ሰሎሞን ይህንን ነው የአስተዳደር ጥበቡን አስተዋይነቱን ሰጣቸው። ዛሬም ያገኙ ነበር። የለም፣ ከየት ይመጣል? አዎ ከየት ይመጣል? እግዚአብሔር ሆይ ምመራውን አይደለሁም፣ አንተ ነህ። አንተ ምራው፣ አንተ አስተዳድረው፣ አንተ አከናውነው ካሉ እግዚአብሔር ይመራል። ወገኖቼ እግዚአብሔር ይመራል። ስለዚህ በዓለማችን ላይ ዛሬ የምናያቸው ነገሮች ሁሉ አስተዳደር በዚህ ሁኔታ የስጋ መሪዎች፣ የነፍስ መሪዎች፣ የሃይማኖት መሪዎች በዚህ ፍልስፍና በዚህ ጥበብ ቢሄዱ ዓለም ሰላም ይሆን ነበር። አዎ ጥበቡን አስተዋይነቱን እግዚአብሔር ያድለን ወገኖቼ። ዛሬ እንደ እግዚአብሔር ፈቃድ የምናየው ግብርና የሚለው ነው። ቁጥር 4ን ከዚሁ ርዕስ የቀጠለውን ነው የምናየው። ግብርና የሚለውን እናያለን። ግብርና ስንል መጽሐፍ ቅዱስ ብዙ ነገር ይነግረናል። ብዙ ነገር ነግሮናል ወገኖቼ፣ ብዙ ነገር ነግሮናል። ብዙ ነገር አይተናል። ብዙ ነገር ተምረናል። ብዙ ነገርም የሚነግረን ነገር አለ። ይህንን ነው እያየን ያለ ነው። ስለዚህ በዚህ መሰረት መጽሐፍ ቅዱስ ለሰው ልጆች ከዘላለማዊ ድህነት መሪነቱ በተጨማሪ ለሰው ልጆችም ስራ የጥበብ ምንጭ መሆኑን እንገነዘባለን። አዎ፣ ለሰው ልጆች ስራ የጥበብ ምንጭ ነው መጽሐፍ ቅዱስ። አዎ፣ ከዘላለማዊ ድህነት መሪነቱ በተጨማሪ አዎ ከዘላለማዊ ድህነት መንግስተ አሁን መነሻችን ላይ መጽሐፍ ቅዱስ መመሪያችን ነው ስንል መንግስተ ሰማያት የምንደርስበት የሚያደርሰን የምንመራበት ሕጉን የምናውቅበት ስርዓቱን የምናውቅበት ከእግዚአብሔር ጋር የምንገናኝበት ክፉና በጎ ለይተን የምናውቅበት ጽድቁና ኃጢአቱን ለይተን የምናውቅበት ጨለማውና ብርሃኑ ለይተን የምናውቅበት መመሪያችን ነው። ስለዚህ ነው ይህ ብቻ ሳይሆን መጽሐፍ ቅዱስ የሚያስተምረን ለሰው ልጆችም ስራ የጥበብ ምንጭ መሆኑን እንረዳለን ማለት ነው። ስለዚህ ነው ወገኖቼ ስለ ግብርና ስለ አስተዳደር የምንነጋገረው። አዎ ለሰው ልጆች ስራ የጥበብ ምንጭ ነው መጽሐፍ ቅዱስ። አዎ ይህን ስንል የመጽሐፍ ቅዱስ ባለቤቱ እግዚአብሔር ስለሆነ አዎ የጥበብ ምንጭ ነው ስንል እግዚአብሔር የጥበብ ምንጭ ነው ማለት ነው። በአስተዳደር የጠቢቡ ሰሎሞንን አስተዳደር አይተናል። እንግዲህ በትንሹ እናንተ የበለጠው እንድታነቡ ነው። መጽሐፍ ቅዱስ ጥናት ስናጠና ወገኖቼ እንድታነቡ አንባቢዎች እንድትሆኑ የሚያበረታታ ነው ዋናው። ስለዚህ ስጋዊ ወይም በዚህ ምድር ስንኖር ጥበብ ጭምር የምንማርበት የምናገኝበት ስለሆነ ግብርና የሚለውን ደግሞ ዛሬ እናያለን ማለት ነው። እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን ምስጢሩን ጥበቡን ገልጾ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። የተዘረጋውን የሰይጣን ወጥመድ በጣጥሶ ይጣልልን ወገኖች። አዎ አሁን ክርስቲያኖች መጸለይ ነው ያለብን። ይሄ ነው ይሄ ነው ይሄ ነው ይሄ ነው አወራን፣ እስከ ዛሬ ድረስ ተነጋገርን። አዎ ስም ስም እየተሰጣጣን ይሄ ነው እሱ ነው እንደዚህ ነው እንደዚህ ነው በብሔር ተከፋፍለን ይሄ ነው እገሌ እነገሌ ናቸው ተባባልን። ውጤት አላመጣንም ወገኖቼ። ስለዚህ ሰዎች ዛሬም ቆም ብለው ማሰብ አለባቸው። እኛም ክርስቲያኖች እንደ ክርስትና አዎ መከፋፈሉን ትተን መለያየቱን ትተን መጸለይ ያስፈልገናል። እኔ ሁልጊዜ እንደዚህ ስለምላችሁ እንዳትሰለችሁ በማለት ነው ወገኖቼ። እንጸልይ እንጸልይ፣ እግዚአብሔርን እንለምን። እሱ ነው የሚሻለን ወገኖች። አዎ ሀገራችንን አሁንም ሰላም ያደርግልን።
እንግዲህ ግብርና ስንል ወደ መጽሐፍ ቅዱስ ይወስደናል ማለት ነው። እግዚአብሔር ለአዳም የሰጠውን ትእዛዝ አዎ እናያለን። እንግዲህ ወገኖቼ አዳም በስነ ፍጥረት ታሪክ የመጨረሻው ቀን የመጨረሻው ፍጥረት ነው። አዳም አባታችን ስነ ፍጥረት የተጀመረው በዕለተ ሰንበት በዕለተ እሁድ ነው። በእሁድ ፍጥረት ፈጥሯል እግዚአብሔር። አዎ ሰኞ ፍጥረት ፈጥሯል እግዚአብሔር። ማክሰኞ ፍጥረት ፈጥሯል እግዚአብሔር። ረቡዕ ፍጥረት ፈጥሯል እግዚአብሔር። ሐሙስ ፍጥረት ፈጥሯል እግዚአብሔር። በዕለተ ዓርብ ግን የመጨረሻው ቀን በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኩሉ ግብሩ ነው የሚለው። አዎ ከሁሉ ከስራው ሁሉ እግዚአብሔር ከስራው ሁሉ አርፎባታልና። አዎ በዕለተ ሰንበት። በዕለተ ዓርብ ግን የተፈጠረው አዳም በመጨረሻ ቀን የተፈጠረው አዳም ክቡር ፍጥረት ነው። ክቡር ፍጥረት ነው ወገኖቼ። ፈጥሮ አክብሮ የሕይወት እስትንፋስን እፍ ብሎ ልጅነት ሰጥቶ በገነት እንዲኖር ነው ያደረገው። ትእዛዝ ሰጥቶ መመሪያ ሰጥቶ በገነት በምስጋና እንዲኖር 7 ዓመት በምስጋና ኑሯል ወገኖቼ። ከዛም በኋላ ያለውን እስቲ እናያለን። አዎ 7 ዓመት በምስጋና በገነት እግዚአብሔርን እያመሰገነ በየሰዓቱ እየጸለየ እግዚአብሔርን በየሰዓቱ ያመሰግን ነበር። አዎ የጊዜያት ጸሎት ነበረው አዳም። የነግህ ጸሎት፣ የ3 ሰዓት ጸሎት፣ የ6 ሰዓት ጸሎት፣ የ9 ሰዓት ጸሎት፣ የሰርክ ጸሎት፣ የማታ ጸሎት፣ የመንፈቀ ሌሊት ጸሎት ነበረው። አዎ ምክንያቱም ስራው ምስጋና ብቻ ስለነበረ። የተፈጠርነውም ለዚህ ነው ወገኖቼ፣ የተፈጠርነው ለምስጋና ነው። የማታመሰግኑ ሰዎች ካላችሁ ወገኖቼ አመስግኑ። አንደበት የተሰጣችሁት ልትሳደቡ አይደለም፣ ልታመሰግኑ ነው። እግዚአብሔርን የምናመሰግነው ስለሰጠን ብቻ አይደለም፣ ስላኖረን ብቻ አይደለም፣ ስለመገበን ብቻ አይደለም ወገኖቼ። የተፈጠርነው ለምስጋና ነው። ቢኖረንም ሳይኖረንም፣ አዎ አተንም ኑሮንም ታመንም ድነንም እግዚአብሔርን ማመስገን አለብን። የተፈጠርነው ለምስጋና ነው። የሰው ልጅ የተፈጠረው ለምስጋና ነው ወገኖቼ። በኋላ የመጣ ችግር ነው። በኋላ የመጣ ውድቀት ነው። አዳም 7 ዓመት እግዚአብሔርን ሲያመሰግን ነው የኖረው። አዎ 7 ዓመት ሲኖር ወገኖቼ ጭንቀት የለም፣ ሐዘን የለም፣ መውጣት መውረድ የለም፣ መጨነቅ የለም፣ ማሰብ የለም። አዳምና ሔዋን በዚህ ደረጃ ነበር የሚኖሩት። የጸጋ ልብስ ነበራቸው። አዎ በጣም የሚገርማቸው ወገኖቼ አይተፋፈሩም ነበር ይላል። አዎ አሁን በኋላ የመጣ እኮ ነው ወገኖቼ። አዳም ሔዋንን አይቶ አፈረ። ሔዋንም አዳምን አይታ አፈረች። የበለስ ቅጠል ፍለጋ ጫካ ገቡ። አዎ ጫካ ገብተው የበለስ ቅጠል ቆርጠው ሰውነታቸውን ሸፈኑ። ጸጋቸው ተገፈፈ። ኃጢአት ጸጋ ይገፋል። ኃጢአት ከእግዚአብሔር ይለያል። ኃጢአት ይጥላል። ኃጢአት ወገኖቼ አዎ ከእግዚአብሔር እንድንለይ ያደርጋል። አዳምና ሔዋን ከእግዚአብሔር መለየታቸው ከመንግስቱ መውጣታቸው ብቻ ሳይሆን ጸጋቸው ተገፈፈ። ልጅነታቸውን አጡ። ጸጋቸው ተገፈፈ። ሁለቱ እርስ በርሳቸው ተያይተው ተፋፈሩ። አሁን ሴትና ወንድ በሴትና ወንድ ደረጃ ያለው አሁን የምንተያየው አሁን ያለን ተመልከቱ ወገኖቼ። አሁን ተፋፈሩ። እሱም ቅጠል ፍለጋ ሄደ፣ እሷም ቅጠል ፍለጋ ሄደች። 7 ዓመት አብሮ የኖሩ ሰዎች ከዚህ በኋላ ነበር እንግዲህ መከራ የመጣው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡ ወገኖቼ፣ አንብቡ። እግዚአብሔር በገነት ሱራፊ መልአክ አወጣቸው፣ አባረራቸው። በምትገለባበት ሰይፍ ሕጉን ሲጥሱ ትእዛዙን ሲያፈርሱ ከገነት አባረራቸው። ጸጋቸው ተገፎ ተዋርደው ተራቁተው ቅጠል ፍለጋ ጫካ ገብተው ቅጠል በጥሰው ቅጠል ሸፍነው ቅጠል ለብሰው የእግዚአብሔር በረከት የእግዚአብሔር ጸጋ በላያቸው ላይ የነበረው ተገፈፈ ነው የሚለው። ከዛም በኋላ ወደ ምድረ ፋይድ ይላል። የመከራ አገር ማለት ነው ወገኖች። ወደዚች ምድር አመጣቸው እግዚአብሔር። ወደዚህ ምድር የመጡት ወገኖቼ በእርግማን ነው። ከዚህ በኋላ ነው እንግዲህ ግብርናው፣ ተመልከቱ፣ ግብርና የመጣው ከዚህ በኋላ ነው። ግብርናው ወገኖቼ በእርግማን የተቀበሉት ነው። ወደዚህ ምድርም የመጡት በእርግማን ነው። አዳም በእርግማን የተቀበለች ምድር ናት ይች። አዳም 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 አይቴ አለው ከአዳም አዳም የት ነው ያለኸው ብሎ እግዚአብሔር ፈለገ። አዳምን ፈለገ ወገኖቼ። አዎ አንድም ስጋ ለብሶ ደካማ ስጋ ያላዋቂን ስጋ ለብሶ ያላዛርን አላዛር ለምሳሌ አላዛር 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 ብሎ ጠርቷል አይደል? አላዛርን የት ነው የቀበራችሁት አለ። አላዛር የተቀበረበትን እኮ ያውቃል እሱ። አሁን ይሄ ምንድን ነው? ያላዋቂ ስጋን መልበሱን መዋሃዱን የሚገልጽ ነው። የተዋሃደው ስጋ የለበሰው ስጋ አላዋቂ ነው። አዳምንም ያላዋቂ ስጋ የእሱን እንደገና ስጋ ለብሶ እንደሚያድነው ሲገልጸው ሲነግረው አዳም አዳም የት ነው ያለኸው አለ። አዳም ያለበትን ያውቃል እሱ። እምቅድመ ይፍጥሮ ለአዳም የአምር ግብሮ ይላሉ አባቶቻችን። አዳምን ሳይፈጥረው የአዳምን ስራ የአዳምን ተግባር፣ የአዳምን ግብር ያቅ ነበረ እግዚአብሔር ያውቃል ወገኖች። እኛ ከመፈጠራችን በፊት እኛ የምንሰራውን ስራ ያውቃል እግዚአብሔር። አንቺ ከመወለድሽ በፊት፣ አንቺ ከመፈጠርሽ በፊት፣ አንተ ከመወለድህ በፊት፣ አንተ ከመፈጠርህ ከመወለድህ በፊት አንተ የምትሰራውን ስራ ያውቃል እግዚአብሔር። እኛ ከመገኘታችን በፊት፣ ከመወለዳችን በፊት፣ አዎ እኛ ተወልደን የምንሰራውን ስራ ያውቃል እግዚአብሔር። አዎ አዳም ከመገኘቱ በፊት የአዳምን ስራ ያውቅ ነበር እግዚአብሔር ያውቃል። አዳም ጥፋተኛ እንደሆነ እንደሚያጠፋ ያውቃል እግዚአብሔር። ስለዚህ አዳም አዳም የት ነው ያለኸው ሲለው ይኸው እዚህ ተደብቄአለሁ አለ። ዛፍ ውስጥ በጫካ ውስጥ ገብቶ የበለስ ቅጠል ለብሶ ያ የጸጋ ልብስ ያ የብርሃን ልብስ ተገፎ ጸጋው ተገፎ በረከት አጥቶ እዚህ ተደብቄአለሁ አለ። አዎ እንግዲህ ተመልከቱ፣ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምራችሁ ስታነቡ ይነግረናል። ኃይለ ቃሉ ምንድን ነው የሚለው? እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ምክንያት ፈጠረ። ተመልከቱ፣ ምክንያት በዚህ ጊዜ ተጀመረ ይላሉ አባቶች። በማን ነው ያመሃኘው? በሔዋን ማለት ነው። ረዳት ትሁን ብለህ የሰጠኸኝ ሴት ሰጠችኝ፣ አሳሳተችኝ ማለቱ ነው። ግን የእሷ ስህተት ብቻ አልነበረም። የእሷ ፈቃድ ብቻ አልነበረም። አንዳንድ ሰዎች ኃጢአት ለመስራት ይስማሙና ከሰሩ በኋላ ይጣላሉ። አንዳንድ ሰዎች ስርቆት ለመስረቅ ይስማሙና ከሰረቁ በኋላ ይጣላሉ። አዎ ምክንያት በዚህ ጊዜ ተጀመረ ይላሉ አባቶቻችን። ለምን ኃጢአት ከመስረታቸው በፊት ይስማማሉ። ቦታ ያመቻቻሉ፣ ጊዜ ያመቻቻሉ፣ ሁኔታዎች ያስማማሉ፣ ያስተካክላሉ። ስለዚህ ኃጢአት ከመስራታቸው በፊት፣ ኃጢአት ከሰሩ በኋላስ ይጣላሉ። አዎ አንቺ ነሽ፣ አንተ ነህ፣ አንተ ነህ ያሳሳትከኝ፣ አንቺ ነሽ ያሳሳትሽ። ሁለታችሁም ነው የተሳሳታችሁት። ሁለታችሁም ወገኖቼ አትሳሳቱ። አንተን አንቺን አትበሉ። ሁሉም ስህተተኛ ነው፣ ከጥያቄ አይድንም። አዳም ይሄ ጥያቄ ይሄ መልስ አላዳነው፣ ከእርግማን አላዳነው። እንዲህ እያለ ይቀጥላል። ቁጥር 17 ላይ ላነብላችሁ፣ ስለ ግብርና ስለሆነ የምንነጋገረው። ቁጥር 17 ላይ እንደዚህ ይላል። አዳምንም አለው። ማን ነው ያለው? እግዚአብሔር። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን አለ እግዚአብሔር። ተመልከቱ፣ ምድር ከአንተ የተነሳ የተረገመች ትሁን አለ። እሾህና አሜከላ ታብቅል። ምድር ከአንተ የተነሳ ተመልከቱ፣ ልብ በሉ። አሁን ይቺ ምድር የተረገመችው ከአዳም የተነሳ ነው። ከአዳም ስህተት የተነሳ ነው። ከአዳም ስህተት የተነሳ ተረግማለች። ወደዚች ወደ ተረገመችው ምድር ነው አዳም የመጣው። ወገኖቼ ዛሬ ምንበላላባት፣ ምንገዳደልባት፣ ምንቆሳሰልባት፣ ምንገፋፋባት፣ አንዱ አንዱ የሚገፋባት ለዘላለም የሚኖር መስሎት ምድረ ፋይድ ነው፣ የመከራ ሀገር ነው የመጣ ነው። ስደተኞች ነን ሁላችንም። አዎ ሁሉም ወገኖቼ ተሰዶ የመጣ ነው። ዛሬ እኛ እዚህ ተሰደን እዚህ ሀገር አለን። እዚህ ሀገር ያሉትም ራሳቸው ስደተኞች ናቸው። ወደዚህ ዓለም በራሱ የመጣ ስደተኛ ነው። ሁሉም ስደተኛ ነው። ይህን ነው ማስተዋል ያቃተው ሰው። አዎ ቦታችን ሌላ ቦታ ነበረ። የሰው ቦታው ሌላ ቦታ ነው የነበረው። ወደዚህ ምድር በእርግማን ነው፣ እሱም በእርግማን ነው የመጣ ነው። በእርግማን ግብርናውንም የተቀበለው በእርግማን ነው አዳምን። ስለዚህ በላብህ ወጥተህ ወርደህ ጥረህ ግረህ ብላ ነው የተባለው። ግብርናው ይሄ ነው የመጀመሪያው ግብርና ይሄ ነው ወገኖቼ። በእርግማን ነው የተቀበልነው። ከዛ በፊት ላብ አልነበረም። ከዛ በፊት መውጣት አልነበረም። ከዛ በፊት መውረድ አልነበረም። ከዛ በፊት ጭንቀት አልነበረም። ከዛ በፊት ወገኖቼ አዎ ጭንቀት አልነበረም፣ ደስታ ነበረ። ሰው በስህተቱ ግን እንደዚህ ያለ ደረጃ ላይ ወደቀ ይላል። በሕይወት ዘመንህ አለው እግዚአብሔር፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። ከምን? ከዝቹ ከተረገመችው ምድር በአንተ የተነሳ ምድር የተረገመች ትሁናል። እሾህ ታብቅል፣ አሜኬላ ታብቅል። አዎ ተመልከቱ። አሁን ይህ ሁሉ ምንድን ነው ስንል ምድረ ፋይድ የመከራ ሀገር፣ የመከራ ሀገር። በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ፣ እሾህንና አሜከላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ ወደ ወጣህበት መሬት እስክትመለስ ድረስ አለ እግዚአብሔር። የምድርን ቡቃያ ትበላለህ። ይህንን ቃል ኪዳን የሰጠው እግዚአብሔር ነው። ስለዚህ የመጀመሪያው ገበሬ ማን ነው ማለት ነው? አዳም አባታችን ነው። ከገነት ተሰዶ ወደዚህ ዓለም መጥቶ አዎ ወደዚህ ምድረ ፋይድ ወደ መከራ አገር። ስለዚህ እሾህ እየተወጋ እንቅፋት እየተመታ እባቡ ጊንጡ እየነከሰ አዎ ወጥተህ ወርደህ በላብህ ብላ ብላ ባፈ ገጽከ የሚባለው ይሄ ነው። በላብህ ብላ። ይህም ትልቅ ነገር ነው ወገኖቼ፣ ይህም ትልቅ ነገር ነው። አሁን ከዚህ የባሰ ደግሞ ስላለ ማለት ነው። ከዚህ የባሰ ምንድን ነው? ይህም ትልቅ ነገር ነው። ጥረን ግረን ወጥተን ወርደን በላባችን እንድንኖር ደግሞ ተሰጠን ማለት ነው። ይህ ሁለተኛው ደረጃ ነው ወገኖቼ። የመጀመሪያው ደረጃማ ሌላ ነበረ፣ ክብር ነበረ፣ መውጣት አልነበረም፣ መውረድ አልነበረም፣ ጭንቀት አልነበረም፣ ማሰብ አልነበረም። ሁለተኛው ደረጃ ግን በላባችን ደግሞ እንድንበላ በላባችን እንድንኖር ታዘዝን። ከዚህ የባሰውስ ምንድን ነው ወገኖቼ? የሌላውን ላብ መውሰድ፣ የሌላውን ላብ መመኘት፣ የአንተ ያልሆነውን ነገር መመኘት፣ መስረቅ፣ መገዳደል፣ መገፋፋት። ይሄ ደግሞ የከፋው ነገር ነው ወገኖቼ። ስለዚህ በእርግማንም ቢሆን የተሰጠነው በላባችን እንድንኖር ነው። ስለዚህ የመጀመሪያው አዎ ግብርና የተሰጠው የመጀመሪያው ገበሬ አዳም አባታችን ነው ማለት ነው። ግብርናውን ያስተማረው እግዚአብሔር ነው። የሰጠው መመሪያ እግዚአብሔር ነው።
በእርግማን ነው የተቀበለው። ግን በላቡ እንዲኖር፣ አዎ በላብህ ብላ፣ በውዝህ ኑር፣ ሰርተህ ደክመህ ለፍተህ ጥረህ ግረህ ብላ ተብሎ የተሰጠው ቃል ኪዳን ነው ማለት ነው። ስለዚህ ይህንን እናያለን ማለት ነው። ስለዚህ ወገኖቼ የመጀመሪያው ደረጃ በገነትን መኖር ነበረ። በኋላ ግን ወደዚህ ዓለም መጥቶ አዳም ይችን ምድር ተቀበለ። ስለዚህ የተሰጠው በላቡ እንዲኖር ነው። በላባችሁ ኑሩ ወገኖች። የራሳችሁን የደከማችሁበትን ላባችሁን ጉልበታችሁን የደከማችሁበትን ብቻ ነው መመኘት ያለባችሁ። አዎ። ስለዚህ መጀመሪያ አዳም ከገነት ሕገወጥ ሆኖ የማይገባውን ተመኝቶ የማይገባውን ፈልጎ አምላክነትን ሽቶ ውድቀት አገኘው። በኋላ ደግሞ የተሰጠው የራሱን ላብ በድካሙ እንዲኖር ነው። ስለዚህ አሁንም ወገኖቼ አዎ የራሳችን ያልሆነውን ላባችን ያልሆነውን ገንዘባችን ያልሆነውን ያልደከምንበትን መመኘት፣ መውሰድ፣ መቀማት፣ ማጭበርበር ኃጢአት ነው። ኃጢአት ነው። ይህን ነው የምንማረው። አዎ ስለዚህ ግብርና ስንል ይህንንም እናያለን ማለት ነው። ከዚህ ቀጥሎ እንግዲህ እነ ኖህን ያናያለን። ኖህ ለምሳሌ ማየ አይህ ካለፈ ያ ሁሉ መከራ ያ ሁሉ ፈተና ካለፈ በኋላ እግዚአብሔር እንዲህ ብሎታል። አዎ ኖህም ይላል ኦሪት ዘፍጥረት ምዕራፍ 8 ቁጥር 20 ላይ ኖህም ለእግዚአብሔር መሠዊያውን ሰራ፣ ከንጹሕም እንስሳ ሁሉ ከንጹሐን ወፎችም ሁሉ ወሰደ፣ በመሠዊያውም ላይ መስዋዕትን አቀረበ። ኖህ መስዋዕት ያቀረበው ማየ አይህ ካለፈ ያ ሁሉ ፈተና ካለፈ አዎ በኋላ ነው። 8 ቤተሰብ እሱ ከሚስቱ ጋር 3 ልጆቹ ከነሚስታቸው ጋር 8 ቤተሰብ ነው ከዓለም የተረፈው አካሄዱን ከእግዚአብሔር ጋር ስላደረገ። አዎ እና ለእግዚአብሔር መስዋዕት አቀረበ ይላል። ከዚች ምድር ካገኘው ማለት ነው። ከግብርና ካገኘው ወጥቶ ወርዶ ደክሞ ካገኘው መስዋዕት እንዳቀረበ እግዚአብሔርም መልካሙን መዓዛ ሸተተ ይላል። የሁላችንን መስዋዕት ይቀበልልን ወገኖች። እግዚአብሔርም መልካሙን መዓዛ ሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ተመልከቱ፣ የእግዚአብሔርን ቃል ኪዳን ተመልከቱ ወገኖቼ። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም አለ። ለአባታችን ኖህ ተመልከቱ፣ ከምድር ካገኘው ከግብርና ካገኘው አዎ እግዚአብሔር ደስ የተሰኘበትን መስዋዕት አቀረበ። ለምን? ከዚህ መዓት ያወጣኸኝ በቸርነትህ ነው፣ በእኔ ስራ አይደለም ብሎ ከልጆቿ ጋራ አዎ ከነዚህም ከእንስሳቱ ሁሉ አንተ አዘኸኝ፣ አንተ መርተኸኝ፣ አንተ መሐንዲስ ሁነህ፣ አንተ ጠብቀህ በቸርነትህ ይህን ስላደረግከ አመሰግናለሁ። ማመሰግንህ በአንደበቴ ብቻ አይደለም መስዋዕት ሰውቼ ነው ብሎ ግብርና ካገኘው መሬቲቱ እንግዲህ ወደ ጥንት ተፈጥሯ ከተመለሰች በኋላ ዘርቶ ካገኘው ከግብርናው ካገኘው ለእግዚአብሔር መስዋዕት አቀረበ ይላል። እግዚአብሔር ታዲያ ምንድን ነው ቃል ኪዳን የሰጠው? ከእንግዲህ በኋላ አለ እግዚአብሔር፣ ከእንግዲህ በኋላ በምድር ዘመን ሁሉ አለ መዝራትና ማጨድ። አዎ የዘር ጊዜ አለ፣ የማጨድ መኸር ጊዜ አለ። አዎ ማጨድ፣ ብርድና ሙቀት አለ፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። ተመልከቱ የእግዚአብሔርን ቸርነት ወገኖች። ክፉዎች ሆነን፣ አመንዝራዎች ሆነን፣ ኃጢአተኞች ሆነን፣ በደለኞች ሆነን ስንተ ጊዜ እግዚአብሔርን በደል ነው። ግን መዓልትና ሌሊትን ያፈራርቃል። ሙቀትና ብርድን ያፈራርቃል። መዝራትንና ማጨድን ያፈራርቃል እግዚአብሔር ለእኛ ለሰው ልጆች ወገኖቼ የእግዚአብሔር ቃል ኪዳን ይህ ነው። ቀጥሎ ምዕራፍ 9 ላይ ምን ይላል ወገኖቼ? እግዚአብሔር አለው ኖህን፣ ተመልከቱ። እግዚአብሔርም ኖህንና ልጆቹን ባረካቸው። ሁላችንን ይባርከን ወገኖቼ። ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት። አዎ አስፈሪነታችሁና አስደንጋጭነታችሁም በምድር አራዊት፣ በሰማይም ወፎች፣ በምድር ላይ በሚንቀሳቀሱትም በባህር ዓሣዎችም ሁሉ ላይ ይሁን። እነርሱም በእጃችሁ ተሰጥተዋል። ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ ብሎ ለኖህ ለአዳም እንደተሰጠው ቃል ኪዳን ብዙ ተባዙ አለው። ብዙ ተባዙ አለው። እንዲያውም ኖህ እንደዚህ ያለው ነው የሚለው ወገኖቼ፣ ኧረ ለምን ልጆቼ ከጥፋት ላይመለሱ አንተን መበደል አንተን ማስቀየም ላይተው አንተን መቅጣትን ላተው ምን ያደርጋል? አዎ እንዲሁ እንደመነንኩ ብኖር ይሻለኛል። ኖህ መርከብ ውስጥ እሱ ከሚስቱ ጋር ልጆቹ ከሚስቶቻቸው ጋር ይሁኑ እንጂ አዎ በትዳር በባልና ሚስት ደረጃ ግን በሱባኤ ነው ያለፉት። ያን የጥፋት ጊዜ የጥፋት ዘመን በጸሎት ነው ያለፉት። እንዲሁ ባልፍ ብኖር ይሻለኛል። ልጆችም እንደዚሁ ንጽህናቸውን ጠብቀው ቅድስናቸውን ጠብቀው ለምን ብሎ እግዚአብሔርን የለመነበትን ነው የምናየው ወገኖቼ። ስለዚህ እንግዲህ እግዚአብሔር መጽሐፍ ወይም መጽሐፍ ቅዱስ ለሰው ልጆች ስራ የጥበብ ምንጭ ነው ስንል ምንጫችን መጽሐፍ ቅዱስ ነው ማለት ነው። መጽሐፍ ቅዱስ ምድር ራሷ እንድታርፍ ያዛል። ምድር እንድታርፍ ኦሪት ዘጸአት ምዕራፍ 23 ቁጥር 10 ላይ ሙሴ እንደዚህ ብሎ ጽፎልናል። ኦሪት ዘጸአት ምዕራፍ 23 ቁጥር 10 ጀምሮ 6 ዓመት ምድርህን ዝራ ፍሬዋንም አግባ፣ በሰባተኛው ዓመት ግን ተዋት አሳርፋትም ብሏል። ተመልከቱ። አሁን በሀገራችን ግብርና ጥበብ የሚሰጠው ከእግዚአብሔር ነው። ምድርን ዛሬ መዳበሪያ የተለያየ ነገር እያሉ ሰውን ሁሉ በሽተኛ ያደረጉት እንጂ አባቶቻችን ምንድን ነው የሚያደርጉት? ዓመት፣ 2 ዓመት፣ 3 ዓመት ደጋግመው ይዘሩትና ያን መሬት ይተውታል። በመጽሐፍ ቅዱስ ደግሞ በሙሴ ትእዛዝ ማለት ነው፣ እግዚአብሔር ባዘዘው ሙሴ ምንድን ነው የሚያደርገው? ምንድን ነው አድርግ የተባለው? 6 ዓመት ምድርህን ዝራ አለው እግዚአብሔር። ተመልከቱ። አዎ አሁን ለሰው ልጆች ስራ የጥበብ ምንጭ ማን ነው? እግዚአብሔር ነው። የጥበብ ምንጭ ማን ነው? መጽሐፍ ቅዱስ ነው። አዎ ለመንፈሳዊ ወይም ለዘላለማዊ ድህነታችን ብቻ አይደለም፣ ለሰው ልጆች ስራም አዎ የጥበብ ምንጫችን ነው መጽሐፍ ቅዱስ ማለት ነው። ስለዚህ ምን አለ? 6 ዓመት አንዱን መሬት መላልሰ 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 ዝራው አለ። ምርትህንም ወደ ጎተራ አስገባው አለ። ሰባተኛውን ዓመት ግን ተወዋል። ያ ምን ይሆናል ማለት ነው? ደን ይሆናል። ያ ምን ይሆናል? ማዳበሪያ ይሆናል። ያ ምን ይሆናል? ጫካ ይሆናል ማለት ነው። ማዳበሪያ ይሆናል። ያ ያድግና እንደገና ደግሞ አዎ መሬቷ ምድሯ ካረፈች በኋላ ያ ደግሞ እንደገና ወይም ተመንጥሮ ወይም ደግሞ በሚሰጡት እንትን እንደገና አርፎ ማለት ነው። መሬቱ ያርፋል። አርፎ ደግሞ እንደገና ግብርና ይሰጣል ማለት ነው። ይህ ጥበብ ከምን ተገኘ ስንል ከእግዚአብሔር ነው፣ ከመጽሐፍ ቅዱስ ነው የምናገኘው። ስለዚህ መጽሐፍ ቅዱስን አሁን እዚህ ጋር መውሰድ የፈለግነው ምኑን ነው? ከዘላለማዊ ድህነት መሪነቱ በተጨማሪ ለሰው ልጆች ስራ የጥበብ ምንጭ ነው መጽሐፍ ቅዱስ። ለጥበባችን፣ ለስጋዊ ስራችን፣ ለስጋዊ ኑሯችንም ምንጫችን ነው ማለት ነው። ምንጭ ነው እና ስለዚህ በሰባተኛው ዓመት ግን ተዋት አለ፣ አሳርፋትም፣ የሕዝብህም ድሆች ይበሏታል። አዎ እንዲህ ያለ ይቀጥላል። ምን ማለት ነው? ያቺ ምድር ታርፋለች። ያቺ ስታርፍ ደግሞ የራሷ አዎ እረፍት ወስዳ ደግሞ ለራሷ ለዛ ይህ አንድ ጥበብ ነው ማለት ነው። አባቶቻችን በዚህ በግብርናውም እኛ ስናድግ እንደዚህ ያደርጉ ነበር። ደጋግሞ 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 እስከ 3 እስከ 4 ዓመት ያርሱና ያን መሬት ይተውታል። አዎ ጫካ ሆኖ ዱር ሆኖ ግጥም ይላል። ያንን ሌላ ጊዜ ደግሞ በ2 ዓመት 3 ዓመት ቆይቶ ደግሞ መንጥረው ሲዘሩት እህሉ ግብርናው እንትን ይሆናል ማለት ነው። ስለዚህ አሁን ስለ ግብርና ልንነጋገር እንትን ሳይሆን የዚህ ለሰው ልጆች ፍላጎት ወይም ስራ የጥበባችን ምንጭ እግዚአብሔር መሆኑን ለማሳየት ስለፈለግኩ ነው። አሁንም አንድ ጥቅስ ልስጣችሁ ወይም መጨረሻችን ይሆናል። ኦሪት ዘፍጥረት ምዕራፍ 41 ቁጥር 25 ጀምሮ ያለውን ታሪክ እናንተ አንብቡት። እኔ የተወሰነ ነገር ልነግራችሁና ታሪኩ ሰፊ ስለሆነ የዮሴፍ የያዕቆብ ልጅ የዮሴፍን ታሪክ እናያለን። ዮሴፍ በመጀመሪያ ህልም አይቶ ህልሙን ለአባቱ ነገረው። ህልም አይቶ ነው የነገራቸው። ለአባቱ ሲነግረው አባቱ ወንድሞቹ ይቀኑት ስለነበረ የእሱ ታላላቆች አሉ። 11 ታላላቅ ወንድሞች አሉት እና 10 ናቸው። እሱ 11ኛ ነው። ታናሹ ቢንያም ወንድሙ ደግሞ 12ኛ ነው። ስለዚህ 10ሩ ወንድሞቹ ይቀኑበት ነበር በሱ ላይ ማለት ነው። ስለዚህ አባትየው ሲነግረው ይህንን ህልም ፈቶ ህልሙን ፈቶ ነገረው። ታላቅ ሰው ትሆናለህ፣ በወንድሞች ላይ ትነግሳለህ። አዎ ያየው ህልም ይህ ነው፣ ግን ለወንድሞች እንዳትነግራቸው ብሎት ነበር። ለወንድሞቹ ነገራቸው። ለወንድሞቹ የነገራቸው ምንድን ነው? አባትየው የፈታውን ጭምር ነገራቸው። ስለዚህ የኛ ህልም ኃላሚ የኛ የበላይ ሊሆን ነው እያሉ ቀን ጠብቀው ወደ ግብፅ ሸጡት ማለት ነው። ወደ ግብፅ ተሽጠዋል። ወደ ግብፅ ከሄደ በኋላ ግን እግዚአብሔር ከሱ ጋር ነበረ ይላል። እግዚአብሔር ከሁላችን ጋር ይሁን ወገኖቼ። እግዚአብሔር ከሱ ጋር መሆኑን የምናውቀው በምንድን ነው ስንል እግዚአብሔር ያለበት ሰው፣ እግዚአብሔር ያደረበት ሰው፣ አዎ አዎ እግዚአብሔር ከሱ ጋር የሆነለት ሰው እንቆቅልሽን ይፈታል። አዎ ስለዚህ ንጉሱ ፈርዖን ህልም አይቶ አሁንም ጭንቀት ውስጥ ገባ። ጭንቀት ውስጥ ገባ። እሱ የእግዚአብሔር ሰው ነው። ዮሴፍ የእግዚአብሔር ሰው ነው። ጭንቀት ውስጥ ሲገባ ህልሙን ይፈታለት ጀመረ። ህልሙን ይፈታለት ጀመረ። እንደዚህ ይላል ቁጥር 25 ጀምሮ፣ ዮሴፍም ፈርዖንን አለው፣ የፈርዖን ህልሙ አንድ ነው። እግዚአብሔር ሊያደርገው ያለውን ለፈርዖን ነግሮታል። ሰባቱ መልካካሞች ህልሙ ያየው ላይ ይዞት የመጣው ነው። ላሞች ናቸው። የከሱ ሰባት ላሞች የወፈሩትን ላሞች ሲውጡ ነው ያየ። አያችሁ፣ ሲውጡ አያቸው የከሱ ላሞች። ይህንን 7 ዓመት በግዛትህ በሀገርህ ረሃብ ይሆናል፣ ድርቅ ይሆናል። እነዚህ ሰባት ላሞች የተባሉት 7 ዓመታት ናቸው ብሎ ነግሮታል። መጽሐፍ ቅዱስን እንየው። እግዚአብሔር ሊያደርገው ያለውን ለፈርዖን ነግሮታል። ሰባቱ መልካካሞች ላሞች 7 ዓመታት ናቸው። ሰባቱ መልካካሞች እሸቶች 7 ዓመታት ናቸው። ህልሙ አንድ ነው። ከእነርሱም በኋላ የወጡት የከሱትና መልካካሞቹ መልከ ክፎቹ 7 ላሞች 7 ዓመታት ናቸው። የሰለቱትና የምስራቅ ንፋስ የመታቸው ሰባቱ እሸቶች እነርሱ ረሃብ የሚሆንባቸው 7 ዓመታት ናቸው። ለፈርዖን የነገርኩት ነገር ይህ ነው። እግዚአብሔር ሊያደርገው ያለውን ለፈርዖን አሳየው። እነሆ በግብፅ ምድር ሁሉ እጅግ ጥጋብ ይሆንባቸው 7 ዓመታት ይመጣሉ። የሚሆንባቸው 7 ዓመታት ይመጣሉ። ደግሞ ከዚህ በኋላ የ7 ዓመት ረሃብ ይመጣል። በግብፅ ሀገር የነበረውም ጥጋብ ሁሉ ይረሳል። ረሃብም ምድርን በጣም ያጠፋል። በኋላ ከሚሆነው ከዚያ ረሃብ የተነሳም በምድር የሆነው ጥጋብ አይታወቅም፣ እጅግ ጽኑ ይሆናልና። ሕልሙም ለፈርዖን ደጋግሞ መታየቱ ነገሩ ከእግዚአብሔር ዘንድ የተቆጠረ ስለሆነ ነው። እግዚአብሔርም ፈጥኖ ያደርገዋል። አሁንም ፈርዖን ብልህና አዋቂ ሰውን ይፈልግ፣ በግብፅ ምድር ላይም ይሹመው። ፈርዖንም በምድር ላይ ሹማምንትን ይሹም። በሰባቱም የጥጋብ ዓመታት ከሚገኘው ፍሬ በግብፅ ምድር ሁሉ ከአምስት እጅ አንደኛውን ይውሰድ። የሚመጡትን የመልካሞቹን ዓመታት እህላቸውን ያከማቹ፣ ስንዴውንም ከፈርዖን እጅ በታች ያኑሩ። እህሎችም በከተሞች ይጠበቁ። በግብፅ ምድር ስለሚሆነው ስለ ሰባቱ ዓመታት ረሃብ እህሉ ተጠብቆ ይኑር፣ ምድሪቱም በረሃብ አትጠፋም። ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነ። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ አለ ያለበት እንደዚህ ያለ ሰው እናገኛለንን? ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂ ሰው የለም። እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ካንተ እበልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው ይላል። ይቀጥላል ወገኖቼ። አሁን እዚህ ታሪክ የምንወስደው ፈርዖን ህልም አየ። አዎ ያን ህልም ፈታለት ማለት ተረጎመለት ማለት ነው። ለምን? እግዚአብሔር ገልጾለታል። አዎ ስለዚህ ሰባቱ ዓመታት የመከራ የጭንቅ መጀመሪያ 7 ዓመታት የሰላም ዘመናት ይሆናሉ። እነዚህ 7 ዓመታት ካለፉ በኋላ 7 ዓመታት ደግሞ ድርቅ ይሆናሉ። እነዚህ በሰባቱ ዓመታት በሀገርህ በቤተ መንግስትህ ባለስልጣኖች ስትሾማቸው ብልሆች፣ አዋቂዎች፣ ጥበበኞች መሆን አለባቸው። በሰባቱ ዓመታት እህል ያከማቹ፣ በሰባቱ ዓመታት የሰበሰቡት እህል የሰባቱን ዓመታት ድርቅ ያሳልፋል። አገርህ ላይ ረሃብተኛ አይኖርም፣ ስደተኛ አይኖርም፣ መንገላታት አይኖርም፣ ረሃብ አይኖርም፣ ቸነፈር አይኖርም ብሎ መከረው ይላል። ስለዚህ ፈርዖን ምን አለ? አዎ ሎሌዎቹን ይላል ወዳጆቹን ሁሉ ሰበሰበና ከዚህ የተሻለ ሰው አናገኝም፣ ከአንተ የተሻለ ሰውም አላገኝም። ስለዚህ አንተን ምበልጠው እኔ በስልጣን ብቻ ነው፣ ከኔ በታች ያለውን ሁሉ ስልጣን ሰጥቻለሁ ብሎ ተመልከቱ። ለምንድን ነው እንደዚህ ያለው? ዮሴፍ ግብርና ነው ያስተማረው። ተመልከቱ ወገኖቼ፣ ግብርና ማለት ይህ እኮ ነው። ግብርና ማለት ይሄ ነው ወገኖቼ። ስለዚህ ከጥበብ ጋራ ከእውቀት ጋራ አዎ እግዚአብሔር ተጨምሮበት ማለት ነው። ዮሴፍ ወደዛ ሲሄድ ከማን ጋር ነበር? እግዚአብሔር ከሱ ጋር ነበረ ነው የሚለው። አዎ የሰዎቹን እስር ቤት ሆኖ ነው ህልም ይፈታላቸው የነበረው። ወደ ንጉሱም ያመጡት እስር ቤት ያሉ ናቸው። ህልማቸውን እየተረጎመ እየፈታላቸው ይህንን ህልም እየፈታ እየፈታ የንጉሱን ህልም ደግሞ የሚፈታ ሰው ሲጠፋ ኧረ አንድ ብላቴና አለ፣ ዕብራዊ አንድ ብላቴና አለ ህልም የሚፈታ እግዚአብሔር የገለጸለት ብለው ወደ ንጉሱ አመጡ። ንጉሱን ህልም ደግሞ እንቆቅልሹን ፈታለት ማለት ነው። አዎ ህልሙን ብቻ አይደለም አገሩ ላይ ተጋርጦ የነበረውን መከራ፣ ረሃብ፣ ስደት በጥበብ አስተዳደር በጥበብ ግብርና ይህንን አደረገ ማለት ነው። ስለዚህ እሱም ፈርዖንም መሰከረው ማለት ነው።
በውኑ የእግዚአብሔር መንፈስ ያደረበትን እንደዚህ ያለ ሰው እናገኛለንን ነው ያለው ንጉሱ። ተመልከቱ፣ የእግዚአብሔር መንፈስ ያደረበት የሰውን እንቆቅልሽ የሚፈታ፣ የሰውን ችግር የሚፈታ፣ ሰውን የሚያጽናና እንዲህ ያለ ሰው። አሁን ወገኖቼ ምን አለ መሪ የሆኑ ሰዎች መማክርት የሚያደርጓቸው እንደዚህ ያሉ ሰዎች ቢሆኑ ከባጠገባቸው ያስቀመጧቸው አገር አይጠፋም ነበር፣ ሰው አይሞትም ነበር፣ ሰው አይራብም ነበር። አዎ እንዲህ ያሉትን ሰዎች ከጎናቸው ቢያደርጉ ቢያማክሩ፣ ወይም እነዚህ የሚመክሯቸው አማካሪ አድርጓቸው ያስቀመጧቸው ሰዎች ወይም አይሰሟቸውም ወይም አማካሪ የሆኑት ሰዎች ችግር አለባቸው ማለት ነው። ወይም ትክክለኛ ይፈሯቸዋል፣ ምክር አይሰጧቸውም። ወይም ደግሞ በመሪነት የተቀመጡ ሰዎች፣ በኃላፊነት የተቀመጡ ሰዎች አይሰሟቸውም ማለት ነው። በጣም አስቸጋሪ ነው ወገኖቼ፣ በጣም አስቸጋሪ ነው። ፈርዖን ግን የዮሴፍን ምክር ይሰማ ነበር። የዮሴፍን መብት ሰጠው። ስለዚህ ከአሁን ጀምሮ ይህን ያገኘው ከእግዚአብሔር ነው፣ ከአንተ የተሻለ ሰው አላገኝም። በቤተ መንግስቴ በአጠቃላይ ከአንተ የተሻለ ሰው ስለማላገኝ ከኔ በታች ያለውን ስልጣን ሁሉ በሙሉ ሰጥቻለሁ ብሎ እንዲያውም ወረድ ብላችሁ ስታነቡ ቀለበቱን አውጥቶ ሰጠው ነው የሚለው። አዎ ይሄ ማለት ነው ከሱ በታች ያለውን ስልጣን በሙሉ መስጠቱን ነው። ስለዚህ ዮሴፍ በቤተ መንግስቱ ቆራጭ ነው፣ ፈራጭ ነው፣ ሁሉን ነገር አድራጊ ነው፣ ወሳኝ ነው ማለት ነው። በግብርና ተመልከቱ። አሁን ሊያስተዳድረው ነው። አሁን 7 ዓመታት የደስታ ዘመናት፣ የግብርና፣ የደስታ፣ የእህል ዘመናት ናቸው። እነዚህን ቁጠባ እያደረገ መመሪያ እየሰጠ ያን እህል እያሰባሰበ በሙሉ በግብርና ያለውን ሁሉ በግዛት ያለውን ሁሉ እህሉን ገንዘብ እየሰጣቸው ያን እንዲሰበሰብ አድርጎ 7 ዓመቱን ረሃብ በ7 ዓመት እንዲሸፈን አደረገው ማለት ነው። ስለዚህ ድርቁን በእንደዚህ ያለ ጥበብ አልፎታል ማለት ነው። ስለዚህ መልካም መካሪ ያላቸው፣ መልካም አማካሪ ያላቸው ሰዎች በእንደዚህ ያልፉታል። ስለዚህ ግብርና ማለት ይሄ ነው። ቤተ ክርስቲያን የምታስተምረው ሁሉን ነገር የምንማረው ከቤተ ክርስቲያን ነው ወገኖቼ። አዎ አሁን ግብርና ስንል በቃ ለገበሬ ሰተን እንትን ብለን አይደል የምናየው? መጽሐፍ ቅዱስ እኮ ነው መመሪያችን እኮ። ስለዚህ ከዚህ ነው የምንማረው። ስለዚህ የሰው ልጆች ወይም ለሰው ልጆች ስራ የጥበብ ምንጭ መሆኑን መጽሐፍ ቅዱስ የምንማረው የምናጠናው ለዚህ ነው ማለት ነው። ለዛሬ ይበቃናል። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። የመጀመሪያው አንደኛው ያየነው 5 ነጥቦችን የያዘ የሰው ልጆች እንዲመርመነብ የሰው ልጅ የሚመራበት መጽሐፍ ቅዱስን ለምን እንማራለን፣ ለምን ይጠቅመናል ስንል አንደኛውን ነው ያየነው። በአንደኛው ውስጥ 5 ነጥቦችን ነው ያየነው። ቀጥለን ሁለተኛውን እናያለን። ሁለተኛውን ነው የምናየው።
ሁለተኛው እንግዲህ መጽሐፍ ቅዱስ እግዚአብሔር ለሰው ልጆች የሰጠው ሕግ ወይም መምህር መሆኑን ደግሞ እናያለን ማለት ነው። ለሰው ልጆች የሰጠን ወይም መምህር መሆኑን ነው የምናየው። ቀጥለን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን።